አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ጥር 10 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ በአዲስ ጉዳይ ወደ እናንተ መጥተዋል። በዕለቱ የመረጃ ቅኝታችን ሶስት ጉዳዮችን የምናገራችሁ ይሆናል። የመጀመሪያ ጉዳያችን የሚሆነው ሱዳን 300 የአማራ ሰራዊት በድንበር ስፍራዎች ከበው በተለያዩ ካምፖች ሰፍሯል በሚል ስሞታ እያሰማች ነው። ለሁለተኛ ጊዜ ትላንት በወልቃይት ጠገዴ ሰቲት ሁመራ ዞን በአከር ወታደራዊ ማሰልጠኛ ያሰለጠነው እጅግ በርካታ ቁጥር ያለው የአማራ ልዩ ኃይል ሰራዊትም ዋነኛ ዓላማው የገዳሪፍ ግዛትን ለመውረር ነው ስትልም ስሞታውን አሰምታለች። ከዚህ ጋር የተያያዘ መረጃ የምናጋራችሁ ይሆናል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የኢትዮጵያ ሀገር መከላከያ ሰራዊትና ከጎን ቆመው የሚታገሉ የወገን ጥምር ጦር ሰራዊት አባላት መዘናጋት ውስጥ ናቸው በሚል በተለያዩ ወገኖች ለሚነሱ ስሞታዎች ምላሽ ሰጥተዋል። ዶክተር ይልቃል ከፋለ የወገን ጦር ሁሌም ህዝባችንን ለመጠበቅ በተጠንቀቅ ላይ ነው ሲሉ አስታውቀዋል። ከዚህ ጋር በተያያዘ ፋኖ አደረጃጀቱን እያስተካከለ ያልተጠበቀ ቅርጽ ይዞ ሊመጣ ስለመሆኑ ተሰምተዋል። ከሰሞኑ ህዝባዊ ሰራዊት ወይንም Citizen Army እየተባለ የሚጠራው የአማራ ፋኖ ትጥቅ ሊፈታ ነው በሚል በተለያዩ ወገኖች ሲናፈሱ የነበሩ መረጃዎችን በተመለከተ በፌዴራልም በክልልም ከፍተኛ ባለስልጣናት የተሰጡ ምላሾችን ተከትሎ ፋኖ አድናቆቱን ገልጸዋል። ከዚህ ጋር የተያያዘ መረጃም እናጋራችኋለን። አሁንም የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ አክብሮታዊ ግብዣችን ነው። አብራችሁ እንድትቆይም ጋበዝናችሁ። ወደ ቀዳሚው ጉዳያችን አመራን። እጅግ ከፍተኛ ትኩረትና ጥንቃቄ ይፈልጋል በሚባልበት የኢትዮጵያ ምዕራባዊ ክፍል በተለይም ከ400 እስከ 6 ኪሎ ሜትር ርዝመት አለ የሚባለው የምዕራቡ የኢትዮጵያ ክፍል ከፍተኛ የሆነ የሰራዊት ጥበቃ እየተደረገበት ይገኛል። ለአብነት ያክል ከቤኒሻንጉል ጉሙዝ እስከ ሁመራ ኦምሃጀር ድረስ የኢትዮጵያ ማዕከላዊ መንግስት እንደዚሁም በስፍራ የሚገኙ ክልሎች ከፍተኛ ጥበቃና ቅኝት የሚያደርጉበት የኢትዮጵያ ኮሪደር ሆነዋል። ከዚህ ቀደም ምስራቁ የኢትዮጵያ ክፍል ከፍተኛ ትኩረት የሚሻው በኢትዮጵያ ታሪክም ወረራ የተፈጸመበት አሸባሪዎች ጠልቀው የኢትዮጵያን ማዕከላዊ መንግስትና የሕዝቦቿን ማህበራዊ መሰረት ያናጋል የሚባልበት ቀጠና እንደነበረ ይታወሳል። ይህንን ተከትሎ በስፍራው ምስራቅ እዝ የሚባል እጅግ ግዙፍ ሰራዊት ተዋቅሮ በምስራቁ የኢትዮጵያ ክፍል ከሚገኙ ክልሎች ጋር ከፍተኛ የሆነ ወታደራዊ ፓትሮሎች የሚደረጉበት ቀጠና ነበረ። ባለፉት ጥቂት ዓመታት ይህ እውነታ ተቀይሯል። የኢትዮጵያ ብሔራዊ ሉዓላዊነትና የግዛት አንድነት ስጋት ከሆኑ ቀጠናዎች መካከል የምስራቁ ወደ ምዕራቡ ተሸጋግሮ ወልቃይት እንደዚሁም ቤኒሻንጉል ጉሙዝ ሆኗል። በቤኒሻንጉል ጉሙዝ ክልል የኢትዮጵያ ህዳሴ ግድብ የሚገነባበት ስፍራ ከመሆኑ ጋር ተያይዞ የኢትዮጵያ የባህር ማዶ ጠላቶች በቀጠናው አሸባሪ ቡድን በማሰማራት ጭምር በመንግስት በኩል ከፍተኛ ጥንቃቄና ወታደራዊ ኦፕሬሽኖች የሚካሄዱበት አካባቢ ሆነዋል። ለዚህም ሲባል የጠቅላይ ሚኒስትር አብይ አህመድ መንግስት በምዕራቡ የኢትዮጵያ ክፍል ሁለት እዞችን በአዲስ መልኩ ለማዋቀር እንደተገደደም ይታወሳል። ከነባሩ የምዕራብ እዝ በተጨማሪ የሰሜን ምዕራብ እዝ በድጋሜ በአዲስ መልክ ተዋቅሮ ቀጠናውን እንዲጠብቅ መሰማራቱም የሚታወስ ነው። በተለይ የኢትዮጵያ ሀገር መከላከያ ሰራዊት በህልውና ዘመቻው ከህወሓት ታጣቂዎች ጋር ጦርነት ውስጥ በተሰለፈበት ጊዜ የደቡብ፣ የሲዳማ እንደዚሁም የአማራ ክልል ልዩ ኃይሎች በስፍራው ተሰማርተው የኢትዮጵያ ህዳሴ ግድብን ሲጠብቁ ቀጠናውንም ከአሸባሪዎች ጥቃት ሲከላከሉ እንደቆዩ ይታወሳል። ከዚህ ውጪ ሌላኛውና ስትራቴጂክ የሚባለው የኢትዮጵያ ቀጠና የወልቃይት ጠገዴ አካባቢ ነው። በዚህ አካባቢ ከፍተኛ ወታደራዊ ጥበቃ እንደዚሁም ቅኝት ሊደረግበት ይገባል በሚል በተለያዩ ወገኖች እንደዚሁም የጂኦፖለቲካና ወታደራዊ ተንታኞች ዘንድ ሲገለጽ የነበረ ጉዳይ ነው። ይህንን ተከትለው የኢትዮጵያ ሀገር መከላከያ ሰራዊት ከክልሎች ጋር የተቀናጀ የጸጥታ ጥበቃና አደረጃጀት እያዋቀረ ይገኛል። ትናንትም ይህንን ጥበቃ ያጠናክራል የተባለለት የአማራ ክልል ልዩ ኃይል ለሁለተኛ ጊዜ በአማራ ክልል ወታደራዊ ስልጠና ደግሞ ለ10ኛ ዙር እጅግ በርካታ ቁጥር ያለው ሰራዊት አሰልጥነዋል። ይህ በኢትዮ ኤርትራ በተለይም በሱዳን border የሚነሱትን የጸጥታ ስጋቶች በተሻለ መልኩ ለማጠናከር ይጠቅማል የተባለለት የሰራዊት ምረቃ እንደነበረ በርካቶች እየገለጹት ነው። ነገር ግን ሱዳኖች የዚህ ሰራዊት ምረቃ ዓላማው የገዳሪፍ ግዛትን መውረር ነው ሲሉ ትላንት ምሽት መግለጻቸው ተሰምተዋል። የሱዳን ወታደራዊ ዘርፍ ደጋፊዎችና አመራሮች በሀገሪቱ መገናኛ ብዙኃን በሰጡት ሀሳብ በተደጋጋሚ ጊዜ በሰቲት ሁመራ በኩል የሚሰለጥኑ የአማራ ልዩ ኃይል አባላት ዝግጅታቸው የገዳሪፍ ግዛትን በኃይል ለመውረር ያለመ ነው ሲሉ አስታውቀዋል። በሀገሪቱ ከሚታወቁ መገናኛ ብዙኃን መካከል አልአላሚ ሱዳንና ናይል ኦንላይን እንደዘገቡት ከሆነ ከሱዳን የመከላከያ ክፍል አግኝተነዋል ያሉትን መረጃ ተንተርሰው በሱዳንና በኢትዮጵያ ድንበር አካባቢ ያለው የአማራ ልዩ ኃይል በ3 ወራት ውስጥ ብቻ ከ300 ሺህ በላይ ታጣቂዎችን ወደ ሱዳን ድንበር አቅራቢያ ማስፈሩን አረጋግጠናል ይላሉ። እንደሚታወቀው በዚህ በሰቲት ሁመራ ግንባር የግብፅና የሱዳን የናይል ዘበኞች የተባለው ጥምር ጦርን ጨምሮ የሱዳን ጃንጃዊድ ሚሊሻ ጦር የሰፈረበት አካባቢ ሲሆን ቦታው ኢትዮጵያና ሱዳን ውዝግብ ውስጥ የገቡበት ትልቁ የገዳሪፍ አዋሳኝ መሬት ይገኝበታል። በልዩ ስሙ አልፋሽጋ የመስኖ እርሻ መሬት እስካሁን ድረስ በሁለቱም ሀገራት በኩል ከፍተኛ የሆነ ወታደራዊ ኃይል ሰፍሮ የሚገኝበት አካባቢም ነው። በተለይም ሱዳን በኃይል ወራ የያዘችው አካባቢ አሁንም ድረስ በኢትዮጵያ መንግስትና በሱዳን መካከል መፍትሄ ያላገኘ ለም የእርሻ መሬት እንደሆነም ይታወቃል። በዚህ መሰረት የአማራ ልዩ ኃይል ወደፊት ገብቶ የማጥቃት ሙከራ ያደርጋል በሚል ስጋት የደረሰባት ሱዳን ትላንት የተመረቀው የአማራ ልዩ ኃይል ዓላማው የገዳሪፍ ግዛትን ወሮ በኃይል ለማስመለስ የሚደረግ ወታደራዊ ዝግጅት ነው ስትል ፈርጀዋለች። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን አመራን። የአማራን ህልውና ለማስጠበቅ የወገን ጦር ሁሌም በተጠንቀቅ ዝግጁነት ላይ ስለመሆኑ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አስታውቀዋል። ዶክተር ይልቃል ከፋለ እንደገለጹት አንጻራዊ ሰላምና እፎይታ ለሰጡን ለሀገር መከላከያ ሰራዊት፣ ልዩ ኃይል፣ ፋኖና ሚሊሻ ዛሬ የምስጋና ቀን ነው ብለውታል። ትላንት በጎንደር ከተማ የፋሲል አብያተ መንግስት ግቢ ውስጥ የንጉስ እራት መርሃ ግብር ላይ በተካሄደ ዝግጅት እንደገለጹት የኢትዮጵያን አንድነት ለማስቀጠል እንዘጋጅ፣ ጠላቶቻችን ብዙ ናቸው ያሉት ርዕሰ መስተዳድሩ ውስጣዊ አንድነታችንን በማጠናከር የአንድነትና የሰላም ችግሮችን ልንፈታ ይገባልን ብለዋል። የህልውና ዘመቻው የመጀመሪያው ዙር እንዲጠናቀቅ ህዝቡ ያደረገው ተጋድሎ ሊደነቅ ይገባል ያሉት ርዕሰ መስተዳድሩ አሁንም ክልሉ ተጨባጭ የጥቃት ሙከራዎች ሊደረጉበት ስለሚችል የአማራን ህልውና ለማስጠበቅ የወገን ጦር ሁሌም በተጠንቀቅ ላይ እንደሚገኝ ነው ያስታወቁት። ፋኖ በአዲስ አደረጃጀት ሊዋቀር ስለመሆኑ ተሰምተዋል። ከዚህ ቀደም በተበታተነና በተበጣጠሰ መንገድ በተለያዩ አካባቢዎች በፋኖ ስም የተደራጁ የተለያዩ የነጻነት ታጋዮች እንደነበሩ ይታወሳል። ይህ የፋኖ አደረጃጀት ኢትዮጵያ የህልውና ዘመቻ ጥሪ ባደረገችበት ጊዜም ከኢትዮጵያ ሀገር መከላከያ ሰራዊት ጎን ተሰልፎ ህይወቱን በተለያዩ አውደ ውጊያዎች እንደገበርም ይታወሳል። ይህንን የተበጣጠሰ የተበታተነ በመንግስት የሰላምና የጸጥታ ቢሮዎችም ለማስተዳደር በሚከብድ መልኩ የተዋቀረ አደረጃጀት አንድና ወጥ የሆነ አመራሮች ያሉት ከዚህ ባለፈ ከመንግስት ጋር ተናቦ የሚሰራ አደረጃጀት ሊፈጠር ስለመሆኑ ተሰምተዋል። ይህንንም ጉዳይ የአማራ ክልል መንግስት እንደዚሁም የኢትዮጵያ ማዕከላዊ መንግስት በበላይነትና በአማካሪነት የሚከታተለው አዲስ አደረጃጀት ሊፈጠር እንደሚችልም እየተነገረ ነው። ከዚህ ጋር በተያያዘ ፋኖ የህዝብ ግንኙነትና የፖለቲካ indoctrination አደረጃጀት እንዳዋቀረም ተሰምተዋል። የዚህ አዲስ አደረጃጀት ኃላፊ የሆኑት ፋኖ መንበር አለሙ ፋኖነት ከሌሎች የመንግስት አደረጃጀቶች ብልጫ መውሰድ ሳይሆን ተጨባጭ አቅም መሆን ነው ሲሉም አስታውቀዋል። የፋኖ አደረጃጀትም በዝቅታ ውስጥ ሆኖ ሀገርን ከወራሪውና ከዘራፊው ኃይል መጠበቅ ነው በሚልም አቋም ተይዟልን ብለዋል። ይህ ተግባር ከተፈጸመ በኋላ በአደረጃጀቱ ውስጥ ያለው የተለየ አካል እንደመሆኑ አርሶ አደሩም ወደ እርሻው፣ ነጋዴውም ወደ ንግዱ፣ እንደዚሁም በተለያየ ሴክተር መስሪያ ቤት የሚሰማራው የመንግስት ሰራተኛውና መንግስት ያልሆነ ድርጅት የሚሰሩ ሰራተኞች ወደ የስራቸው የሚመለሱ ይሆናል ሲልም አስታውቋል። ከዚህ ውጭ ፋኖ ሀገር በተወረረ ጊዜ ሀገሬን አላስነካም ብሎ በደምና ባጥንቱ ሀገሩን የማስከበር ፍላጎት ያለው ብቻ ነው ሲሉም አስታውቋል። ፋኖ መንበር ከዚህ አደረጃጀት ውጭ የሆነና የፖለቲካ ፍላጎት ሊያራምድ የሚቃጣው ፋኖ በዚህ አደረጃጀት ውስጥ ቦታ የለውም ሲልም አስታውቀዋል። ስለዚህም ፋኖ ሀገር ከመጠበቁ ጎን ለጎን ሌሎች እንደ ጽዳትና መሰል ስራዎች ሁሉ በመሰማራት በዝቅታ ውስጥ ሆኖ ህዝቡን የሚያገለግልና ሀገርን ከጠላት የሚጠብቅ መሆን አለበትም ሲል አስታውቀዋል። ውድ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።